ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምንስ ቆያችሁ? እኔ በጣም ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። እንግዲህ ዛሬ ደግሞ የምንማማረው ከባለፈው ትምህርት የቀጠለ ኦርቶዶክሳዊ የጾታ ትምህርት ክፍል 2 ነው። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። ኦርቶዶክሳዊ የጾታ ትምህርት ክፍል 2 እውነተኛ ፍቅር። ወደ እውነተኛ ፍቅር ስንደርስ ወደ እግዚአብሔር መድረሳችንና የጉዟችንን መጨረሻ ነው። በእውነተኛ ፍቅር ተንሳፈን ከዓለም ባሻገር አብ ወልድ መንፈስ ቅዱስ ወዳሉበት ደሴት እንደርሳለን። ቅዱስ ይስሐቅ ሶርያዊ። የእውነተኛ ፍቅር ምንጭ እግዚአብሔር ነው። እግዚአብሔር ደግሞ ለሁለት የፍቅር ተጓዳኞች ቃላት ሊገልጸው የማይችለውን የመዋደድ ጸጋ ይሰጣቸዋል። ከልብ የሆነ ፍቅር በወርቅ፣ በብር፣ በእንቁ፣ በአልማዝና በፔትሮሊየም የማይለውጡት፣ ዝገት የማይበላው፣ ቀናትና ዘመናት ሊሽሩት አቅም የማያገኙለት የእውነተኛ ስሜት ነጸብራቅ ነው። ፍቅር ጥልቅ ነገር ነው። ለባልና ለሚስትም ትልቁ ሀብትና ውበታቸው እርካታቸው ፍቅር ነው። ባል ለሚስቱ ሚስትም ለባሏ የምትመግበው ፍቅር ትዳሩን በመልካም ውበት እንዲያሸበርቅ የሚያደርገው የሕይወት ፈርጥ ነው። ራሳቸውን ለይተው በገዳም ሕይወት ለመኖር ከተሰጣቸው በስተቀር ሰው ያለ ፍቅር ብቻውን መኖር አይችልም። ለዚህ ነው እግዚአብሔርም እንዲህ አለ፣ ረዳት እንፍጠርለት። ፍቅር በሀገር ርቀት ተገድቦ የሚወሰን አይደለም። ፍቅርን ሀገር አይወስኖም፣ ድንበር አይከልለውም። ክልል ጥሶ የመጓዝ አቅሙ ማስተማማኝ ነው። ፍቅርን ሀብትና ድህነት በዜግነት መለየትም አያግደውም። ቅዱስ ጳውሎስ እንዲህ ብሏል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም እንዳለው ፍቅር ሁሉንም ያንበረክካል። ፍቅር ሁሉንም ድል ይነሰዋል። ጀግና የተባለውንም ሳይቀር ያንበረክከዋል። ሰው ለፍቅር እኩል ነው። ገላትያ ምዕራፍ 3 ከቁጥር 28። ፍቅር ከባድ ኃይል ያለው ሕይወት ነው። ሰው እናትና አባቱን ይተዋል እንደተባለው እናትና አባትን ያህል ነገር እስከ ማስተው ድረስ ብርቱ አቅም አለው። ፍቅር ለማንም አይሸነፍም። በማንም ልብ ውስጥ ገብቶ የሰውን ማንነት የሚያንበረክክ ጀግና ነው። እውነተኛ ፍቅር ማስመሰልን አያውቅም፣ ከሽንገላም የጸዳ ነው። ፍቅር በአንደበት ብቻ የሚገለጽ ሳይሆን በስራና በእውነትም የተደገፈም ነው። በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 18። እውነተኛ ፍቅር በጥቅም የማይለካ፣ በመከራ ቀን የማይበገር፣ የማይሞት፣ ሁሌም የሚያብብና የማይደርቅ፣ ጎርፍ የማይገድበው ጠንካራ ጽኑ ነው። ፍቅር እንደ ሞት የበረታች ናትና ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም ተብሎ መኃልየ መኃልይ ዘሰሎሞን ላይ ምዕራፍ 8 ከቁጥር 6 ላይ የተመሰገበውም ለዚህ ነው። በአጠቃላይ ከእውነተኛ ፍቅር የሚታጨደው ደስታ ነው። ለዚህም ይመስላል ምሁራን ሕይወት አበባ ሲሆን ፍቅር ደግሞ ከዚህ የሚቀሰም ማር ነው ያሉት። ፍቅር የሚጓጓለት ድንቅ የሕይወት አንዱ ክፍል ነው። እውነተኛ ፍቅር የሕይወት ግሩም ቅመም ናትና በቀጣይ ክፍላችን ደግሞ ስለ 12ቱ የፍቅር አይነቶች በደንብ በዝርዝር አድርገን እንማማራለን። እንግዲህ በቀጣይ ክፍል የምወስዳችሁ 12ቱ የፍቅር አይነቶች ምን ምን እንደሆኑ በደንብ በዘርዘር ብትንትን አድርገን እንማማራለን ማለት ነው። እንግዲህ ዛሬ ስለ ፍቅር ደስ እኔ እንጃ ለእኔም እንደዚሁ እንትን ስል ራሱ በጣም ነው ደስ ያለኝ። ፍቅር በቃ ምንም ነገር የማይገድበው፣ ጀግና የተባለውን እንኳን የሚያንበረክክ፣ አይሸነፍም፣ ሊሸነፍ አይችልም የተባለውን ሁሉ የሚያንበረክክ ትልቅ ኃይል ጉልበት ያለው መሆኑን በደንብ ተረድተናል ማለት ነው። እውነተኛ ፍቅር ደግሞ ሕይወትን እንዴት ደስ እንደሚያሰኝ፣ ለነፍስም ለስጋም እንዴት ሐሴት እንደሚሰጣቸው ተመልክተናል ማለት ነው። ሌላ ደግሞ የሚያስተምር አጠር ያሉ ጽሁፎችን ይዤላችሁ መጥቻለሁ። ወደ እርሱ ልውሰዳችሁ። አንድ ወጣት ወደ አንድ አባት ዘንድ ሄደና አባት ሆይ፣ እውነት ባልሆነ አሉባልታ የሰውን ስም በማጥፋት የጎዳው መሆኔን አሁን ታወቀኝ እና ስለ ኃጢአቴ ምን ላድርግ ብሎ ጠየቃቸው። እኛም ጥበበኛ አባት የዶሮ ላባ ፈልገ ሰብስበህ አምጣ አሉት። ሄዶ ሰብስቦ ይዞ መጣና ይኸው አላቸው። ሂድና በአሉባልታ ወሬ በጎዳሃቸው ሰዎች በር ላይ አስቀምጠው አሉት። እሱም ሄዶ አስቀምጦ መጣና ያሉኝን አድርጌያለሁ አላቸው። ከዛም እሳቸው በል ሂድና ያስቀመጥከውን ላባ ሰብስበህ አምጣ አሉት። እሱም እንዴ ይሄም አይሆንም፣ ይሄኔ ንፋስ በትኗችኋል አላቸው። እሳቸውም አየ ልጄ፣ ልክ እንደዚህ አንተ የበተንከው የሐሜትና ያሉባልታ ወሬ በከተማ ሁሉ ስለተሰራጨ መልሶ መሰብሰብ እጅግ ከባድ ነው በማለት ከመለሱለት በኋላ አየ ሐሜተኛ አትሁን አሉት። ዳዊት አቤቱ ለአፌ ጠባቂ አኑር እንዳለው ጠባቂ በሌለው ምላስ በሐሜት ምክንያት ትዳራቸው የፈረሰ፣ ቢዝነሳቸው የከሰረ፣ ትምህርታቸውን ያቋረጡ፣ ከሚወዱት ሰው የተለያዩ፣ ከቤተ ክርስቲያን አገልግሎት የሐሜት ጦር ፈርተው የራቁ ብዙዎች ናቸው። ሐሜተኞች፣ አሉባልታ አውሪዎች የሚያጠፉት ጥፋት እሳትና ሰይፍም ከሚያጠፋው በላይ ስለሆነ እንጠንቀቅ። እግዚአብሔር ሆይ ሰላምን ስጠን። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌም ወደ እግዚአብሔር እጮኻለሁ፣ እንዲሁም ወደ እሱ እጮኻለሁ። ከተቀደሰ ተራራውም ይሰማኛል። እኔም ተኛው አንቀላፋውም፣ እግዚአብሔርም ደግፎኝ ነቃው። ከሚከቡኝ አእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትሃልና የክፉዎችን ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትህም በሕዝብ ላይ ነው። መዝሙር 3 ላይ እናገኘዋለን። አቤቱ በቁጣ አትቅጸፈኝ፣ በመዓትም አትገስጸኝ። ደዊ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን ማድናት፣ ስለ ቸርነትህ አድነኝ። በሞት የሚያስብህ የለምና በሲኦል የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን በእንባዬ አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከጉጡ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ ረጀው። አመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቷልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔርም ጸሎቴን ተቀበለ። ጠላቶቼ ሁሉ ይፍሩ እጅግም ይጎሳቆሉ፣ ወደ ኋላቸውም ይመለሱ፣ በፍጥነትም ይፍሩ። መዝሙር 7 ላይ ተጽፎ እናገኘዋለን። እንግዲህ ውድ ቤተሰቦቼ ለዛሬ ያቀረብኩላችሁ ኦርቶዶክሳዊ የጾታ ትምህርት ክፍል 2 ነው። ከዛም በመቀጠል ስለ ሐሜት ምን ያህል ጎጂ እንደሆነ፣ ምን ያህል ሰዎችን እንደሚሰብር፣ ምን ያህል አንዴ ከሰራጨ እንደማይመለስ ተማምረናል ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንግዲህ ብዙዎች ከዛሬው ትምህርት እንደተማራችሁበት ተስፋ አድርጋለሁ። ምንም አይነት ጥያቄ ወይም አስተያየት ካላችሁ ከታች በ comment box ላይ ያስቀምጡልኝ። ስለነበረም ቆይታ በልብ አድርጌ አመሰግናለሁ። ሀገረ እግዚአብሔር ኢትዮጵያን ዳሯን እሳት መሃሏን ገነት ያድርግልን። በያላችሁበት በሰላም በቸር በጤና ቆዩልኝ።